ኢትዮጵያ ያለፈችባቸው የፖለቲካ ታሪኮች ስልጣንን በኃይል ለመያዝ በሚደረግ መገዳደልና መጠፋፋት የሚገለጹ ናቸው። ዜጎች የሕይወት ዋጋን የከፈሉባቸውን እነዛን ምዕራፎች ለመዝጋትም በሀገራዊ ምክክር አዲስ መንገድ ተጀምሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሲዳማ ክልል በሚያካሂደው የአጀንዳ ማሰባሰብ ሂደት የሚሳተፉ ወጣቶችም የምክክር መድረኩ ወጣቱ ችግሮቹን ተቀራርቦ እንዲወያይ እድል የሰጠ ነው ብለዋል።
ወጣቱ በውስጡ ብዙ ጥያቄዎች ስላሉበት ነፍጥ እየያዘ ወደ ጫካ የሚገባበት አካሄድ ነው ያለውና አሁን ይሄ ሀገራዊ ምክክሩ በተወካዮቹ በኩል ሀሳቦቹን በመዘርዘር በማቅረብ ተወያይቶ ችግሮቹ ይፈታሉ ብዬ አስባለሁ።
ሀገርን ምክክር፣ ውይይት፣ ትብብር ሊገነባ የሚችለው መሳሪያ ሀገርን አይገነባውም። ያው መገዳደሉ ሀገርን አይገነባም። ይህንን የመጣልንን እድል ተጠቅመን በጦርነት ሳይሆን በመነጋገር ቁጭ ብለን በወንበር ዙሪያ ያሉብንን ችግሮች ያሉብንን ፍላጎቶች ተመካክረን እየፈታን መሄዱ ነው አማራጭ ያለው ብዬ አስባለሁ።
የምክክር ሂደቱ ወጣቱ ችግሮቹን እንዲያቀርብ ደግሞም የመፍትሄ አካል እንዲሆን እድል ሰጥቷልና ይህን ለመጠቀም እየጣሩ መሆናቸውንም ይገልጻሉ።
እንደ ሀገር ይሄንን መድረክ ከፍቶልሃል። የሚሰማህን ገልጸ በዚህ ልክ እንዲሆንልኝ እፈልጋለሁ እንደ ወጣት የምትለውን ቅድሚያ ምን ይፈልጋል? ንግግርን ይፈልጋል ማለት ነው ተግባር ራሱ።
ያለ አንዳች ጣልቃ ገብነት ጥያቄዎችን በአግባቡ እያቀረብኩ ነው ብዬ አስባለሁ። ወጣቱ ምን ይላል? እታች እኔን የወከለ ወጣት ስለ እኔ ተናገርልኝ፣ ስለ እኔ ይሄን በልልኝ ያለ አካል ያለኝን መልእክት በአግባቡ እያደረስክ ነው ብዬ አስባለሁ።
እጅግ በጣም ደስ ብሎን በውስጣችን ያለውን ስብራት ህመሞቻችንን በጋራ share እያደረግን ለካ እናንተ ጋም ይሄ ችግር አለ፣ እኛ ጋም ይሄ ችግር አለ የሚለውን በጥልቀት እየተወያየን ስለሆነ ከሌሎች ክልሎች ጋር ካሉ ወጣቶች ጋርም አንድ ላይ ተሰባስበን እንመካከራለን የሚል እምነት አለ።
ኢትዮጵያ በተለያዩ ዘመናት ያስተናገደቻቸው ጦርነቶች ወጣቱን በብርቱ አክስረዋል የሚሉት የኢትዮጵያ ፖለቲካና ታሪክ የሶስተኛ ዲግሪ ተማሪው እያሱ ይርቦ የምክክር ሂደቱ ወጣቱ እድሉን የሚወስንበት ነው ይላሉ።
ይሄ አሁን እያደረግን ያለነው የምክክር ኮሚሽን or ምክክር ሂደት ትልቅ ተስፋ ሰጪ ነው። ወጣቱ የአንድ ሀገር የእድገት የለውጥ ህልውና ነው ማለት ነው። ስለዚህ ይሄ ምክክር ለወጣቱ ትልቅ ተስፋ ሰጪ ነው ብዬ ገምታለሁ።
ኢትዮጵያ እያካሄደች ያለው ምክክር ወጣቱ ከሚጠለፍበት አጀንዳ ወጥቶ የራሱን የፖለቲካ ባህል የሚነድፍበት ነው ይላሉ።
በምክክር በንግግር የማይፈታ ነገር የለም። Specially በዚህ በ21ኛው መቶ ክፍለ ዘመን የምክክር ባህል በጣም ለሰው ልጅ ወሳኝ ነው። ወጣቱ በዚህ በምክክር ሂደት ውስጥ በሚያልፍበት ጊዜ ኢትዮጵያ ተስፋ እየሰነቀች እንደሆነ ነው የሚገባን እና የፖለቲካ ለውጥ ምዕራፍ ውስጥ እየገባን እንደሆነ የሚያሳይ ነገር ነው።
የኢትዮጵያ ሀገራዊ የምክክር ኮሚሽን የሚያካሂደው ምክክር በአግባቡ ከተሰራበት ሀገራዊ መግባባትን እንደሚያረጋግጥም ይጠበቃል። ለኢቲቪ ዜና አስረሳው ገሼ ሐዋሳ።